ተነሳሁና የቻልኩትን ያህል ሰገድኩ። ተመልሼ ተኛሁ። እሷ ግን በሰላቷ ቀጠለች። በነቃው ቁጥር ርኩዑ ላይ ስጁድ ወርዳ ቆማ ዱዓ ስታደርግ፣ ስታለቅስና ስትማጸን አያታለሁ። ፈጅር እስኪወጣ ድረስ በዚህ ሁኔታ ቆየች። ከዚያ ቀሰቀሰችኝ። በል ተነስ፣ ሱብሂ ደርሷል፣ አብረን እንስገድ አለችኝ። ሰገድን። ጥቂት ተኛች። ፀሐይ ስትወጣ በል ወደ ፓስፖርት ጣቢያው እንሂድ አለችኝ። እንዴ ወዴት? ምን ልናደርግ? በምን መረጃ? የታለ ፎቶው አልኳት። ሄደን እንሞክር አለችኝ። ከአላህ እዝነት ተስፋ ለምን እንቁረጥ አለችኝ። ከዛ ተነስተን ሄደን። ወላሂ ጣቢያው ግቢ እንደገባን በለበሰችው ኒቃብ እሷ መሆኗን እንዳወቁ አንደኛው ሰራተኛ አንቺ እገሌ አይደለሽ እንዴ አላት። አዎን አለችው። በይ ፓስፖርትሽን ውሰጂ ተሰርቶልሻል አላት። ስታየው ከነ ሂጃቧ በሰጠችው ፎቶ ተሰርቶላታል። ደስ አላት። አላህን ለሚፈራ ሰው እሱ መውጫ ያበጅለታል። አላልኩህም ወይ አለችኝ። ለመውጣት ስንንደረደር አንደኛው ሰራተኛ ወደ መጣችሁበት ሀገር ሄዳችሁ ማህተም ማስመታት አለባችሁ በማለት አሳሰበን። ወደ ትውልድ ከተማዋ ተመለስን። እኔም በውስጤ ቤተሰቧን ለመጠየቅ ይህ የመጨረሻ እድሏ ነው አልኩኝ። ከትንሿ ከተማ ደረስን። ማረፊያ ቤት ተከራይተን አረፍን። ማህተም አስመታን። ከዚያ ቤተሰቦቿን ለመጠየቅ ብለን ተንቀሳቀስን። ደርሰን በሩን አንኳኳን። ቤታቸው ያረጀና እዚህ ግባ የማይባል ነው። ድህነት በአካባቢው ነዋሪዎች ላይ ይንጸባረቃል። ታላቅ ወንድሟ በሩን ከፈተልን። ወጣትና ፈርጠም ያለ ጎረምሳ ነው። ስታገኘው እጅግ ደስ አላት። በፈገግታ ፊቷን ገልጣ ወደ እሱ ሄደች። ሰላምታ አቀረበችለት። እሱ ግን ገና እንዳያት ፊቱ ተቀያየረ። በሰላም መመለሷ ያስደሰተው ቢመስልም ሙሉ አካሏን በሚሸፍነው ልብሷ ግን ሳይገረም አልቀረም። በፈገግታ ተሞልታ ወንድሟን አቅፋ ወደ ቤቱ ዘለቀች። ከኋላዋ ተከትዬ በመግባት ብቻዬን ሳሎን ውስጥ ተቀመጥኩኝ። እሷ ወደ ውስጥ ዘለቀች። በሩሲያ ቋንቋ ታወራቸዋለች። የሚያወሩትን ማወቅ አልቻልኩም። በሂደት ግን ድምፃቸው ከፍ እያለ መጯጯህ ጀመሩ። ሁሉም በዚህና በዚያ እየጮሁ ያዋክቧት ጀመር። ሁኔታው አላማረኝም። የሚሉትን በእርግጠኝነት አላወቅኩም። ምንም ማድረግ አልቻልኩም። በሂደት ድምፁ እኔ ወዳለሁበት ክፍል እየቀረበ መጣ። አንድ ጎረምሳ ሰው ከፊት ሆኖ ሶስት ወጣቶች ወደ እኔ እየጠቆሙ መጡ። መጀመሪያ አስቤ የነበረው ያቀረብኩትን የጋብቻ ጥያቄ ይቀበሉኛል ብዬ ነበር። ሆኖም ግን ወዲያው እንደ አውሬ ሰፈሩብኝ። በቅጽበት ቡጢ፣ ጥፊ፣ እርግጫ አከታትለው አሳረፉብኝ። ለመከላከል ሞከርኩኝ። ሰዎች እንዲደርሱም ጮኩኝ። ማንም የደረሰልኝ ሰው አልነበረም። በመጨረሻም ደክሞኝ ወደኩኝ። ይህ ቤት ለሕይወት ዘመኔ የመጨረሻዬ ነው ብዬ አሰብኩ። ዱላው በዛብኝ። ለመሸሽ አሰብኩና ባይኔ የገባሁበትን በር ማፈላለግ ጀመርኩ። በሩን እንዳስተዋልኩ ወዲያው ሮጬ ወጥቼ ማምለጥ ቻልኩኝ። ተከትለው አሳደዱኝ። በአካባቢው ብዙ ሰው ስለነበር በሰዎች መሃል ገብቼ ተሰወርኩባቸው። ከዚያም ትንሽ አርፌ ወደ ነበርኩበት ማረፊያ ሄድኩኝ። ከቤቱ ብዙ አይርቅም። ክፍሌ ገብቼ የደረሰብኝን ማየት ጀመርኩ። ጥርሴና ከንፈሬ ደምቷል። ፊቴ በደም ተለውሷል። ልብሴ ተበጣጥሷል። ታጠብኩኝ። ከነዛ አውሬዎች ያስመለጠኝን አላህ አመሰግንኩ። ወዲያው ወዲያው ደግሞ የባለቤቴ ጉዳይ በሀሳቤ መጣብኝ። እንዴት አድርገዋት ይሆን? ፊቷ ድቅን አለብኝ። እኔም በደበደቡት ሁኔታ ይደበድቧት ይሆን? እኔ መቋቋም ያልቻልኩትን ዱላ እሷ በሴት አቅሟ እንዴት ትችላለች? ሚስኪን ባለቤቴ በዱላ ብዛት እጅ እንዳትሰጥና አቋሟን እንዳትለውጥ ሰጋው። ከእሷ ከተለየሁበት ጊዜ ጀምሮ ሸይጣን ስራውን መስራት ጀመረ። በቃ ወደ ሃይማኖቷ ወደ ክርስትና መመለሷ አይቀርም፣ አንተም ብቻህን ወደ ሀገርህ ትሄዳለህ እያለ ሹክ ይለኛል። ግራ ገባኝ። ምን ማድረግ እችላለሁ? በዚህ ሰው በማላውቅበት ሀገር ውስጥ የት ልሂድ? ምን ልስራ? በዚህ ሀገር ነፍስ ምንም ዋጋ ያላት አትመስልም። በጥቂት ገንዘብ አንዱን ነፍሰ በሊታ ቀጥረህ የምትፈልገውን ሰው ማስገደል ትችላለህ። ፈራሁኝ። አሰቃይተዋት አሰቃይተዋት ያለሁበትን ማረፊያ ብጠቁማቸውስ? አድብተውና ተከታትለው በጨለማ ቢደፉኝስ? በሬን ከውስጥ ዘጋሁ። እስከ ጠዋት ድረስ በፍርሃት ተውጬ እዚያው ነጋብኝ። ጠዋት ላይ ልብሴን ቀይሬ ወጣሁ። በሩቅ ሆኜ የቤታቸውን አካባቢ መቃኘት ጀመርኩ። ነገር ግን በሩ ዝግ ነው። ቆሜ መጠባበቅ ያዝኩኝ። ብዙም ሳልቆይ በሩ ሲከፈት አየሁ። ሶስት ወጣቶችና አንድ ጎረምሳ ሰው ሲወጡ ተመለከትኩ። የደበደቡኝ ሰዎች ናቸው። ከሁኔታው ወደ ስራ የሚሄዱ ይመስላሉ። እንደገና በሩን ዘጉና ቆለፉት። እዚያው ጠበቁኝ። የባለቤቴ ፊት ናፈቀኝ። ሆኖም ግን አልተሳካልኝም። ላያት ላገኛት አልቻልኩም። በዚህ ሁኔታ ላይ ሰዎች ከስራ እስኪመለሱ ድረስ ለሰዓታት ቆየሁኝ። በመጨረሻም ደከመኝና ወደ ማረፊያ ክፍሌ አመራሁ። ከተለየኋት በሶስተኛ ቀኔ በሕይወት መኖሯንም ተጠራጠርኩ። ምናልባት ገለዋ ከሆነም በአካባቢው ላይ የሆነ እንቅስቃሴ ይኖር ነበር። ምንም ነገር ባለማየቴ በሕይወት ትኖራለች የሚል ተስፋ አደረብኝ። በቅርቡ አገኛታለሁ ብዬም አሰብኩ። ተጽናናሁ። በአራተኛው ቀን በማረፊያ ክፍሌ ታግሼ መቀመጥ አልሆነልኝም። በሩቅ ሆኜ የቤቱን ሁኔታ መከታተል ጀመርኩ። እንደተለመደው ወጣቶቹ ከአባታቸው ጋር በመሆን ለስራ ሲሄዱ ተመለከትኩ። የተመኘሁት ነበር። ወዲያው በሩ ተከፈተ።